አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሽኩር ለረበና እኛ በጣም ደህና ነን። ሁላችሁም በጣም አመሰግናለሁ። እየተከታተላችሁ ነው፣ ሀሳብ አስተያየቶቻችሁን እየሰጣችሁ ነው። አላህ ይስጥልኝ፣ አላህ ያክብርልኝ። የእናንተ ማበረታቻ ነው። ይኸው ወደፊት እያመጣን እየተጨነቅን ምን ይዘንላቸው እንምጣ፣ ምን የተሻለ ነገር እያልን እንድንጨነቅ አድርጎ እንዲያሰራን እንገኛለን። ዛሬ ስለ ፕሮግራሜ ላወራችሁ ነው። በቀጣይነት በቋሚነት ይዘንላችሁ የምንመጣቸውን ፕሮግራሞች ይዘት፣ ርዕስና ምንነት ዛሬ አስተዋወቃችኋለሁ። አላህ ካለ ከሚቀጥሉት ሳምንቶች ጀምሮ በቋሚነት በነዛ ርዕሶች መሰረት የምትወዷቸውን ፕሮግራሞች ይዤላችሁ እመጣለሁኝ። እናንተም በደንብ ለእናንተ የሚስማማውን እናንተ የምትወዱት ነገር ላይ እየተሳተፋችሁ እያያችሁ እንድትጓዙ ስለምፈልግ ነው። ምክንያቱም አንዳንድ ሰው ድራማ ይወዳል፣ አንዳንድ ሰው ነሺዳ ይወዳል፣ አንዳንድ ሰው ደግሞ ሀሳቦችን ማንሸራሸር፣ ሀሳቦችን መስማት ማየት ይወዳል። አብዛኞቻችን ደግሞ ሁላችንም የሚያመሳስለን ነገር ስለ ቤተሰብ፣ አብሶ ሴቶች ስለ ቤተሰብ፣ ስለ ውበታችን፣ ስለ ራሳችን መከፋፈል ወይም ደግሞ ሀሳብ መለዋወጥን እንፈልጋለን። እናም ከመጀመሪያው ፕሮግራሜ ርዕስ ስነሳላችሁ subscribe ማድረግ እንዳይረሳ፣ like ማድረግ እንዳይረሳ፣ ማበረታቻችሁ ሀሳብ አስተያየቶቻችሁ በጣም አመሰግናለሁ፣ እየደረሱኝ ነው። ለሱም አንድ ፕሮግራም አለኝ መልስ የምሰጥበት ማለት ነው። የመጀመሪያው ፕሮግራሜ ሀውሊውድ ይላል። ሀውሊውድ ኢንሻአላህ ይሄ ሀሳብ ይሄ ርዕስ በደንብ አድጎ በደንብ ትልቅ ሆኖ በመላው ኢትዮጵያ ትልልቅ ስራዎችን የሚሰራ topic ይሆናል ብዬ አስባለሁ። ሀውሊውድ ምን ምንድን ነው ይዞ የሚመጣው? ወጎችን፣ ግጥሞችን እና ድራማና ፊልሞችን እንዲሁም ደግሞ ተከታታይ ድራማዎችን ወደ እናንተ ይዞላችሁ የሚመጣ topic ነው፣ ይዞላችሁ የሚመጣ ርዕስ ነው። በሀውሊውድ ሁሌም ድራማዎችን፣ ወጎችን እንዲሁም ደግሞ ቅድም እንዳልኳችሁ ተከታታይ ነት ያላቸውን sitcom ኦችን ይዞላችሁ ይመጣል። ሁለተኛ የፕሮግራማችን ርዕስ ሀውሊ ነሺዳ ነው። በሀውሊ ነሺዳ ደግሞ ምን ይዳሰሳል? ነሺዳዎችን የራሴንም የጓደኞቼንም እንዲሁም ደግሞ ወደ ነሺዳው መምጣት የሚፈልጉ እህቶቼን ወንድሞቼን ስራዎች ይዤላችሁ እመጣለሁኝ፣ አቀርብላችኋለሁኝ ማለት ነው። ሌላው እና ሶስተኛው የኔ መንገድ የሚል ፕሮግራም አለን። የኔ መንገድ ብዙ ነገሮችን ወደ እናንተ ይዞ ይመጣል። በእኔ መንገድ የብዙ ሰዎች ህይወት ይቃኛል፣ የብዙ ሰዎች ህይወት ይፈተሻል። ሁሉንም እኛን ፈቃደኛ ሆነው ወደ እናንተ መንገዳቸውን ሊያሳዩ የፈለጉ ሁሉ እንዲሁም እናቶቻችንን ጉሊት ቸርችር ቤተሰብን ያስተዳደሩ እናቶች፣ ከምንም ተነስተው ትልቅ የሆኑ ቤተሰቦች፣ ከትልቅነት ወደ ታች የወረዱ የብዙ ሰዎች ህይወት ይዳሰሳል፣ ይቃኛል። በዶክመንተሪም የተሰሩትን ወደ እናንተ እናቀርባለን። እንዲሁም ደግሞ ለእናንተ ይጠቅማሉ የምንላቸውን ሀሳቦችን ሁሉ ሊያጋሩን የሚችሉ የእነሱን መንገድ ለእኛ የሚያሳዩን የሚችሉ ሰዎችን እየጋበዝን ሀሳባቸውን ለእናንተ እናካፍላለን ማለት ነው። አራተኛው ስለኛ ነው። ስለኛ ውበት፣ ስለኛ አመጋገብ፣ ስለኛ ኑሮ፣ እኛን የተመለከተ ነገር፣ ህይወታችንን የተመለከተ ነገር፣ አመጋገባችንን የተመለከተ ነገር ሰሞኑን ይዤላችሁ እየመጣው ነው። እንዴት ነው ህይወታችንን በደንብ ቅርጽ ባለው መንገድ ጥሩ ህይወት፣ ጥሩ አመጋገብ እየተመገብን ራሳችንን እየጠበቅን ጥሩ ህይወት እንዲኖረን ማድረግ የምንችለው፣ አመጋገባችን እንዴት ነው መሆን ያለበት፣ ራሳችን እንዴት ነው መጠበቅ ያለብን፣ ሰውነታችን እንዴት ነው የምንቀንሰው፣ እንዴት ነው የምንጨምረው፣ በአጠቃላይ በእኛ ህይወት ውስጥ የሚያስጨንቁንን የሚያሳስቡንን እንዲሁም ደግሞ ጥያቄ የሚሆኑብንን ነገሮች ከእናንተም እየተነሳን የእናንተንም ጥያቄዎች መልስ እየሰጠን እናንተም ብታቀርቡ የምትሉንን ነገሮች እየሰማን ለእናንተ የምናቀርብበት ፕሮግራም ነው።
ሌላውና የመጨረሻው ፕሮግራሜ live ነው። Live ገብቼ ምንድን ነው አንደኛ ከእናንተ የመጡልኝን ጥያቄዎች እመልሳለሁ፣ ለእናንተም ያሉኝን ጥያቄዎች እጠይቃለሁ። እንዲሁም ደግሞ በ live ፕሮግራም እንዲኖር የምፈልገው ነገር ሰው ሀገር ላይ ያላችሁ እህቶቼ፣ ቤተሰቦቼ የእናንተን ውድቀት፣ የወደቃችሁበትን ነገር፣ የተማራችሁበትን ነገር፣ እናንተ የተሸነፋችሁበትን ነገር እንዲሁም ያሸነፋችሁበትን መንገድ ለሌሎች እህቶቻችሁ በዚህ መንገድ እንደዚህ እንደዚህ ሆኜ እኔ ተሸውጃለሁ እንዳትሸወዱ፣ እኔ ይህን ይህን ጥፋት አጥፍቼ እንደዚህ አይነት ነገር ላይ ገብቻለሁ ይህን እንዳታጠፉ እያልን ከህይወታችሁ live በተቻለ መጠን በ text ም ሊሆን ይችላል በእንትንም ለተመልካቾቻችን ለእህቶቻችን በያላችሁበት ሆናችሁ ቀጥታ ተገናኝተን የምንወያይበት ፕሮግራም ነው የሚሆነው። ይሄ ፕሮግራም በጣም ቆንጆ ይሆናል ብዬ አስባለሁ። ጥያቄ ጠይቃላችሁ። ሌሎች ደግሞ በጣም የተማራችሁ በጣም እውቀት ያላችሁ አሊም እህቶች አላችሁ። እናንተም ከተመልካቾቻችን ለሚመጡልን ጥያቄዎች ባላችሁበት ሆናችሁ መልስ የምትሰጡበትን ነገር ነው የምናመቻቸው። እናም ፕሮግራሜ ቀጣይ ኢንሻአላህ ለእናንተ በደንብ በተደራጀና በተቀናጀ መንገድ በተጠና መንገድ እነዚህን ፕሮግራሞች እናንተን አሳታፊ ባደረገ መልኩ በምትወዱት መልኩ ይዤላችሁ እመጣለሁ ብዬ ተዘጋጅቻለሁ። ነገር ግን እነዚህ ሁሉ ነገሮች ስኬታማ የሚሆኑት እናንተ ከኛ ጋር ስትሆኑ ነው። እናንተ ከኛ ጋር ሆናችሁ አንደኛ እከሌ ቢቀርብልን እከሌ የሚባለውን ሰው የህይወት መንገድ ብናቅ፣ እንዲሁም ደግሞ ስለዚህ ነገር ማወቅ እንፈልጋለን፣ ስለዚህ ነገር መስማት እንፈልጋለን የምትሉትን መልእክቶቻችሁን እየላካችሁልን እኛም አንብበን ሰዎች ጠይቀን የሚያውቁ ሰዎችን ጋብዘን በዛ ነገር ላይ ልምዱ ያላቸውን ሰዎች አምጥተን መልስ እንሰጣለን። እኛም የምናውቀውን ከራሳችን እናቀብላለን። እንዲሁም ደግሞ የነሺዳ፣ የድራማ፣ የመጽሐፍ ተሰጥኦ ያላችሁ ቤተሰቦች ካላችሁኝ እጋብዛችኋለሁኝ። ከዚህም በፊት ብያለሁኝ፣ አብረን እንስራ፣ አብረን እንደግ። እንዲሁም ደግሞ ጥበብ ሊሰራ የሚችለው በህብረት ነው። በህብረት የሚሰራ የጥበብ ስራ ከፍ ይላል፣ ያድጋል፣ ጥሩ ነገርን ይዞ ይመጣል። ስለዚህ በየቤታችሁ ያላችሁ የድራማ የመስራት ፍላጎት ያላችሁ እንዲሁም edit የምታደርጉ ከምንም በላይ ደግሞ ካሜራማን የሆናችሁ እህቶች ካላችሁኝ please አድራሻችሁን ላኩልኝ፣ እኔ ደውላለሁ። እኔ ስልኬን ማስቀመጥ ያልቻልኩት በጣም አግባብ ያልሆኑ ስልኮችም ስለሚደወሉ ለዛ እንዳልጋለጥ ብዬ ነው። እናንተ ግን በውስጥ መስመር hawletnashida@gmail.com ላይ ስልካችሁን ብታስቀምጡልኝ መልሼ ምደውልላችሁ ይሆናል። አብሶ ካሜራና editing ላይ የምትሰሩ እህቶች ምሰሙኝ አቅራቢያ ያላችሁ እህቶች ካላችሁ contact አድርጉኝና አድራሻዬም ቤተል አካባቢ ነው። ለዛ ለእኔ ቅርብ የሆናችሁ አብረን መስራት እንችላለን። Contact ብታረጉኝ በጣም ደስ ይለኛል። እንዲሁም ደግሞ ድራማ የመተወን ፍላጎት ያላችሁ፣ ነሺዳ መነሸድ የምትችሉ፣ የተለያየ ሀሳብ ማንኛውም ሀሳብ እናንተ ለህብረተሰቡ ይጠቅማል ብላችሁ የምታካፍሉትን ነገር ከዲኑ አይውጣ። ዲኑን ኢስላም ማይደግፈው ህገወጥ ነገር ከኢስላም ውጭ የሆነ ነገር እስካልሆነ ጊዜ ድረስ ማንኛውንም ሀሳብ ለህብረተሰባችሁ ማካፈል ስለምትችሉ አድራሻችሁን ብታስቀምጡልኝ እኔ ደውዬ ላገኛችሁ እችላለሁኝ ነው የምለው። መልእክቴ ይሄን ይመስላል። አሁን ባልኳችሁ መሰረት አብራችሁኝ ልሰሩ የምትፈልጉ እህቶቼ አብሶ ካሜራና editing ላይ ተምራችሁ የተቀመጣችሁ እንዲሁም ደግሞ ሰርታችሁ አሁን ቤት ላይ ያላችሁ ልጅ ለማሳደግ ለተለያየ ነገር ሊሆን ይችላል። አሁን አብረን ፕሮግራም ነገሮችን ፕሮግራም አድርገን መስራት ስለምንችል contact ብታረጉኝ በጣም ደስ ይለኛል። ዛሬ ፕሮግራሜን ነው ማስታወቂያ ያስኩት። ባስተዋወቅኳችሁ ፕሮግራም መሰረት ለእኔ ግብአት ይሆናል የምትሉትን ሀሳብም እንድታካፍሉኝ እፈልጋለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በቀጣይ ጊዜያቶች ኢንሻአላህ በጣም በጥሩ ጥሩ ፕሮግራም እንመጣለን። አትለዩን፣ አብራችሁን ሁኑ። ስህተታችንንም እያረማችሁ አብራችሁን ሁኑ ነው ምለው። ሀውለት እንዳለ ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።